ዛሬ ደግሞ ይዤ የመጣሁት ሀሳብ በተለይም በፊት በፊት በጣም ግራ የሚያጋባኝና ብዙ ሰው አሁንም ድረስ ግራ እንደሚጋባበት የምገምተውን አንድ ጉዳይ ነው። እሱም ለምንድን ነው አንድ ነገር ይበልጥ ለማግኘት ወይም ደግሞ ለማሳካት በጣርን ቁጥር በተቃራኒው ከኛ የሚሸሸው? ለምሳሌ ገንዘብ እጅግ አብዝተን ስንፈልግ ጭራሽ ያለን ሁላ ነው የት እንደገባ ሳናውቅ ከኛ የሚርቀው። ፍቅርም ቢሆን እንደዛው ነው። ፍቅር ወይም ደግሞ ትዳር ለማግኘት ይበልጥ ስንታገል ጭራሽ በተቃራኒው ዞር ብሎ እንኳን የሚያይን ሰው ሁላ ሊጠፋ ይችላል። ተራ ተራ ጓደኝነት እንኳን ካቅሙ በጣም ስንፈልገው ጭራሽ ድራሽ አባቱ ጠፍቶ እንደ ከተማ መናኝ ብቻችንን ውለን ብቻችንን እናድራለን። ታዲያ ይሄ አንድን ነገር ይበልጥ ስንፈልገውና የእኛ ለማድረግ ስንተጋ ውጤቱ ደግሞ የተገላቢጦሽ የመሆን ጉዳይ አጋጣሚ ነው ወይስ ደግሞ ሌላ ያልገባን ነገር አለ? እሺ፣ ለዛሬ ይህንን ሀሳብ ብትንትኑን አውጥቼ ነው የማቀርብላችሁ። እናንተም ታዲያ እሱን ከፊት ለፊታችሁ ያለውን እሱን የ subscribe፣ like እና share ቁልፎችን ነካ ነካ በማድረግ ቪዲዮውን እንድትጀምሩ ጋብዛችኋለሁ። አዎ፣ አሁን ቀልቤን ሰብስቤ ወደ ሀሳቤ ልግባ። ሰላምታዬን ግን ከሁሉ በፊት ላስቀድም። እንደምን አላችሁላችሁም በያላችሁበት። በመጀመሪያ እስከ ዛሬ በህይወታችሁ ለማግኘት ወይም ደግሞ ለማሳካት ፈልጋችሁ በጣም የታገላችሁባቸውንና የደከማችሁባቸውን ነገሮች ዞር ብላችሁ ለማስታወስ ሞክሩ። ለምሳሌ ያላችሁበት ስራ ስለማያስደስታችሁ በቃ የግድ ስራ መቀየር አለብኝ ብላችሁ መዓት ትግል ውስጥ ገብታችሁ ወይም ደግሞ መዓት ሙከራ አድርጋችሁ ግን ደግሞ እስካሁን እዛው ስራ ላይ ልትሆኑ ትችላላችሁ። ወይም ደግሞ ዘንድሮማ የፍቅር ጓደኛ ሊኖረኝ ይገባል ብላችሁ በየቀኑ እየዘነጣችሁ ፏ እያላችሁ ሰው የሚሰበሰብበት ቦታ እየሄዳችሁ ጓደኛ ለማግኘት የቻላችሁትን ያህል ያለ እረፍት ትግል ብታደርጉም መጨረሻችሁ ግን እንዲሁ ነጠላ ሆኖ መቅረትና ይህንን ቪዲዮ ማየት ሊሆን ይችላል። በአጠቃላይ ለማሳካት የጣራችሁበት ብዙ ነገር ሙጭጭ ብላችሁ ብትይዙትም ነገር ግን በተቃራኒው በፍጹም ሳይሳካላችሁ ቀርቶ አይ በቃ እኔ የ40 ቀን እድሌ ቢሆን ነው እንጂ ቢያንስ ከዛች ከትዬ እንትና ልጅ አንሼ ነው እንዴ ለእሷ የተሳካ ነገር ለእኔ የማይሳካው ምናምን ሁላ ትሉ ይሆናል። አንድን ነገር በተደጋጋሚ ሞክሮና ለማግኘት በጣም ታግሎ ማሳካት አለመቻል እዚህ ጋር ቀለል አድርገን እንደምናወራው ስሜቱ ቀላል እንደማይሆን ግልጽ ነው። በተለይም ልክ እንደ ትዳር ወይም ደግሞ ስራ ያሉና በሆነ የጊዜ ገደብ ውስጥ ካላሳካናቸው በቀጣይ ህይወታችን ብናሳካቸውም ጣዕምና ጥቅማቸው እየቀነሰ ወይም ደግሞ እየጠፋ የሚሄዱ ጉዳዮች በምንፈልገው ጊዜና በለፋንበት መጠን ማሳካት አለመቻል ከፍተኛ ድብርትና ተስፋ መቁረጥ ውስጥ ይከቱናል። በተለይም ራሱን በእያንዳንዱ ነገር ከሌላ ሰው ጋር የሚያነጻጽር ሰው ከሆነ ደግሞ የሚፈልገው ነገር ሌላው ሰው ተሳክቶለት ለእሱ ግን አልሳካም የሚልበት ሁኔታ በስነ ልቦናዊና ማህበራዊ ጤናው ላይ ከፍተኛ ተጽዕኖ መፍጠሩ አይቀርም። እንግዲህ ይህንን ሁኔታ ወይም ደግሞ አንድን ነገር በጣም ስንፈልገውና ለማግኘት ስንታገል በተቃራኒው ከኛ የሚሸሽበትን ምስጢር ብዙ የስነ ልቦና እንዲሁም የመሳሳብ ህግ ወይም ደግሞ law of attraction ባለሙያዎች ተንትነውታል። እኔም እንግዲህ እነዚህን ሀሳቦች ጨመቅ አድርጌ ላቀርብላችሁ ነው። ለዛሬው ሁለት ዋና ዋና ምክንያቶችን ማየት ይበቃናል። የመጀመሪያው ምክንያት ከስበት ህግ ወይም ደግሞ law of attraction ሀሳብ ጋር የሚገናኝ ነው። እንግዲህ ስለ law of attraction ወይም ደግሞ የመሳሳብ ህግ ብዙ መረጃ የሌላችሁ ሰዎች ትንሽ መረጃ ፈለግ ፈለግ ብታደርጉና ብታዩ እመክራችኋለሁ። ባጭሩ በህይወት የምንፈልገውን ነገር የምናገኘው ነገሩን ልናገኝ እንደምንችል ስናምንና የእርግጠኝነት ስሜት ስናዳብር ነው የሚል ሀሳብ ነው ያለው። እንግዲህ ይሄ law of attraction ያልነው ህግ በዚህ ጊዜ ወይም ደግሞ ነገሩን እንደምናሳካው ወይም ደግሞ እንደምናገኘው እርግጠኛ ስንሆን ማለት ነው። በዙሪያችን ያሉ ሰዎች፣ ሁኔታዎችና ያልጠበቅናቸው አጋጣሚዎች ሁሉ ነገሩ ወደ እኛ እንዲመጣና ልክ እንደ እምነታችን ወይም ደግሞ እንዳመንነው መጠን እንድናሳካው ያስችሉናል ነው ነገሩ። ነገር ግን አንድ ሰው አንድን ነገር አጥብቆ መፈለጉና ለማሳካት ትግል ውስጥ መግባቱ በዛ ሰው ውስጥ ያ ነገር የእርሱ እንደማይሆን ወይም ደግሞ እንደማያሳካው አመላካች የሆነ የጥርጣሬ ስሜት ከማሳየቱን ባሻገር የእጥረትና ችግር ስሜት እንዳለበት ያሳብቃል። ይህም ደግሞ በአንጻሩ ነገሩን እንደሚያሳካው ወይም ደግሞ የራሱ እንደሚያደርገው አለማመኑን ስለሚያሳይ የፈለገው ነገር እንዳማረው ይቀራል ማለት ነው።
ምክንያቱም አንድ ሰው ያለመውን ነገር እንደሚያሳካ እርግጠኛ ከሆነ የራሱ ለማድረግ ከመጠን ባለፈ ጭንቀትና ትግል ውስጥ መግባት አይጠበቅምና ነው። ይልቁንስ ዘና ብሎ ያመነበትን ነገር የራሱ ለማድረግ እንዲችል አእምሮ ያሰናዳለትን መንገድ ይከተላል። ለምሳሌ በሎተሪ 100,000 ብር እንደወጣላችሁ ካረጋገጣችሁ 100,000 ብር ስለማግኘት ልትጨነቁ ወይም ደግሞ ትግል ውስጥ ልትገቡ አትችሉም። ምክንያቱም አንዴ እንደደረሳቸው ስለምታውቁና ስላመናችሁ የሚጠበቅባችሁ ነገር ዘና ብሎ ብሩን መውሰድና ትንሽ ጠቆር ያለ ማኪያቶ ለጓደኞቻችሁ የደስ ደስ መጋበዝ ብቻ ነው። ስለዚህም አብዝቶ መታገል የእምነት ማጣት ምልክት ነውና ዘና ብላችሁ እንደምታገኙት እርግጠኛ ሆናችሁ የመጀመሪያውን እርምጃ ተራመዱ። ከዚያም ሁኔታዎች በራሳቸው ያመናችሁበትን ነገር እንድታሳኩ መንገዱን ሁሉ ይከፋፍቱላችኋል ማለት ነው። ሁለተኛው በጣም የፈለግነውና የለፋንበትን እንዲሁም የታገልነውን ነገር ጭራሽ በተቃራኒው ከኛ የሚሸሽበት ምክንያት ደግሞ ስሜታዊነት ነው። ያ ማለት አንድ ሰው ለምሳሌ ብር በጣም አስፈልጎት ወይም ደግሞ ትዳር አምሮት ያለ እረፍት በየቀኑ ከጧት እስከ ማታ ቢጥር ወይም ደግሞ ያለ ማቋረጥ ትግል ቢያደርግ ቀኑ በጨመረና ነገሩ ሳይሳካ በቆየ ቁጥር የጭንቀት፣ የፍርሃትና መሰል አሉታዊ ስሜቶች ይጠናወቱታል። በቃ እድሜ እየሄደ እኮ ነው፣ ሳላገባ ምን ላደርግ ምናምን ልትል ትችላለች። ለምሳሌ አንድ የተጨነቀች እህታችን። አሁን እንግዲህ ችግሩ ያለው እዚህ ጋር ነው። የህይወታችንን ገጽታ ለመቀየር ይበልጥ በታገልን ቁጥር ይበልጥ ስሜታዊነታችን እየጎላ፣ በአንጻሩ ደግሞ ምክንያታዊነታችን እየጠፋ ይሄዳል ማለት ነው። በዚህም ምክንያታዊ በመሆን በአእምሯችን የፈጠራና የማሰብ ችሎታ ልናሳካቸው የምንችላቸው ጉዳዮች በሙሉ ተረጋግተን ማሰብ ባለመቻላችን ምክንያት ሳናሳካቸው እንቀራለን ማለት ነው። ለምሳሌ አንድ ሰው ነግቶ በመሸ ቁጥር በየቀኑ ስራ ለማግኘት በጣም ቢጥር ወይም ደግሞ ቢታገልና ውጤቱ ስራ ማጣት ቢሆን ወደ ብስጭት፣ ተስፋ ማጣትና ተመሳሳይ አሉታዊ ስሜቶች መግባቱ አይቀርም። ምናልባትም ግን እነዚህ የተጫኑትን አሉታዊ ስሜቶች ጥቂት ማረጋጋት ቢችልና ምክንያታዊ ሆኖ አማራጮችን ማሰብ ቢጀምር የፈለገውን ለማሳካት የሚያስችለውን አሪፍ መላ ማመንጨት አያቅተውም። ስለዚህም አንድን ነገር በግድ ካላሳካ ነው ብሎ መታገል ስሜታዊነትን ስለሚፈጥር በምክንያታዊ አስተሳሰብ አማራጮችን አፍልቀን ነገሩን ማሳካት እንዳንችል ያደርገናል ማለት ነው። እንግዲህ ቁም ነገሩ ከዚህ አይነት የስሜት አዙሪት ውስጥ እንዴት እንውጣና የምንፈልገውን ነገር ያለ ትግል እናሳካ የሚለው ነው። እሺ እንግዲህ ያው መፍትሄውንም በነካጄ ዳሰስ ዳሰስ ስላደርግላችሁ ነው። የመጀመሪያው መፍትሄ ዘና ለማለት መሞከር ነው። በቃ አንድን ነገር የሙጥኝ ብሎ ካልተሳካ ብሎ ቀንም ሌሊትም ስለሱ ማሰብና ለማሳካት መሞከር አስጨናቂ ስሜት ውስጥ ይከታል። ስለዚህም ከገባንበት አዙሪት ውስጥ ለመውጣት ትንሽ ዘና እና ረጋ ያለ ስሜት ውስጥ መግባት የግድ ነው ማለት ነው። ይህም የተረጋጋ ምክንያታዊ አስተሳሰባችን ጉልበት እንዲያገኝና ያልጠበቅናቸውን ሁላ መንገዶች እንዲያመነጭልን እድል ለመስጠት ነው። ስለዚህም ተወት አድርጉትና ለጊዜው ዘና በሉ። ሌላኛው ደግሞ በነገሩ ላይ እምነት ማዳበር መጀመር ያስፈልጋል፣ ወይም ደግሞ እንደምታሳኩት እንደምታከናውኑት ማመን ያስፈልጋል ማለት ነው። በሳይንስም በሃይማኖትም እንዲሁም በፍልስፍናም ብትሄዱ ሰው የሚኖረውና የሚያሳካው ያመነበትን ነገር ብቻ ነው። በውስጣችሁ ኧረ አላደርገውም ወይም ደግሞ አይሆንልኝም ብላችሁ እየተጠራጠራችሁ በውጫዊ ሕይወታችሁ ግን ለማሳካት ብትለፉ ወይም ደግሞ ሺ ጊዜ ብትታገሉ ይሄ ነገር ያው ፍየል ወዲያ ቅዝምዝም ወዲህ እንደሚለው አይነት ነገር ይሆናል። ስለዚህም ከተግባራችሁ በላይ በጣም ጉልበተኛ የሆነው እምነታችሁ ነውና የምትፈልጉትን ነገር በእርግጠኝነት እንደምታሳኩት ከማመን ጀምሩ። እንዲህ አይነቱን እምነት ለማምጣትና ለማዳበር የምትፈልጉትን ነገር ልክ እንደተሳካላችሁ አድርጋችሁ በአይነ ሕሊናችሁ ደጋግማችሁ በማየትና በየቀኑ በሚደረግ ገንቢ የሆነ ለራስ የሚደረግ ንግግር ወይም ደግሞ self talk የምንለው በእነዚህ መንገዶች ልታዳብሩት ትችላላችሁ። ሌላኛው ነገር ይገባኛል የሚለውን ስሜት መገንባት ነው። ብዙ ሰው ጥሩ ሕይወት፣ ጥሩ ትዳር፣ ጥሩ መኪና ወይም ደግሞ ሌላ ጥሩ ነገር ለእሱ እንደማይገባውና ለሌሎች ሰዎች ብቻ የተፈጠረ ነው ብሎ እንደሚያምን በአፉ ቢክዳችሁ እንኳን በንግግሩና በሕይወቱ ታውቁበታላችሁ። ስለዚህም የፈለጋችሁት ጥሩ ነገር ሁላ እንደሚገባችሁ ማመንና ሌላው ሰው ከኖረው እኔም ሊኖረኝ ይገባል ብላችሁ ማመን ያስፈልጋችኋል ማለት ነው። ሌላው መፍትሄ ደግሞ ማመስገን ነው። እንግዲህ የጎደላችሁን ነገር ብቻ ነጥላችሁ ለማሳካት ያን ያህል ትግል ውስጥ የገባችሁትን ያህል እንኳን ባይሆን በመጠኑ ያላችሁ ነገር ላይ ትኩረት በማድረግ ማመስገን ስትጀምሩ የጎደላችሁ ሁሉ በሂደት አስደናቂ በሆነ መልኩ ሲለዋወጥና ስታሳኩት ማየት ትጀምራላችሁ። ስለዚህ ማመስገንም በሕይወታችሁ በጣም መለማመድ ያስፈልጋችኋል። በመጨረሻም ደግሞ የምታከናውኗቸው ተግባራት ነገሩን ለማሳካት የሚረዱ መሆናቸውን ማረጋገጥ አለባችሁ። ለምሳሌ ሁሌ ጠዋትና ማታ እንደው ትዳር እኮ የለኝም ብላ የምታለቅስ ልጅና ትዳር ለማግኘት የምትታገል ሴት ልክ ወንድ ድንገት መንገድ ላይ ሰላም ሲላት ወይም ደግሞ በመጠኑ ለከፍ ሲያደርጋት በቅጽበት ተቀይራ አራስ ነብር ከሆነች ምኞቷና ተግባሯ ተጣረሰ ማለት አይደል? ከሰላምታ ተጀምሮ መስሎኝ ትዳር የሚያዘው። ለማንኛውም እንደዚህ አይነቱ ተቃርኖ በሕይወታችሁ ካለ ማስወገድ አለባችሁ። በመጨረሻም ጸሎት። ጸሎት እንግዲህ ብዙ ችግራችንን የምንፈታበት መሳሪያችን ነው። ስለዚህ ጸሎት አድርጉበት እላለሁ። በተረፈ የዛሬውን የጣፈጠ ቪዲዮ በዚሁ አብቅቻለሁ። እናንተም እንግዲህ የምትወዷቸውን የ subscribe፣ like እና share button ኦች ነካ ነካ ማድረጋችሁን አሁንም አትርሱ። እንዲሰራላችሁ የምትፈልጉት ነገር ካለ comment section ላይ አሳውቁኝ። በሌላ ቪዲዮ ተመልሼ እስክንገናኝ ድረስ በያላችሁበት ሰላም ጤና ከእናንተ ጋር ይሁን። Bye bye።